ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። በሰሜን ኢትዮጵያ ከአንድ ዓመት በላይ የዘለቀውን ደም አፋሳሽ ግጭት ለማስቆም የኢትዮጵያ የፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ለመደራደር መዘጋጀታቸውን ሲገልጹ ቆይተዋል። ይህንኑ ተከትሎም የፌዴራል መንግስት ተደራዳሪዎቹን መሰየሙን ገልጾ ስም ዝርዝራቸውን በቅርቡ አስታውቋል። ሌላኛው ተደራዳሪ ህወሓት በበኩሉ ተደራዳሪዎቹን ከመግለጥ ተቆጥቧል። ከፌዴራል መንግስት ጋር የሰላም ውይይት ለማድረግ ያስቀመጣቸው ቅድመ ሁኔታዎች ካልተሟሉ ወደ ድርድር እንደማይሄድ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን ለትግራይ ቴሌቪዥን በሰጡት ቃለ መጠይቅም አመላክተዋል። ህወሓት ሰራዊቴ ትጥቅ አይፈታም፣ ያልተቋረጠ እርዳታ ወደ ትግራይ መግባት ይኖርበታል፣ እንዲሁም ትግራይ ተወላጆች ላይ ይፈጸማል ያለው እስር ይቁም የሚሉት በቅድመ ሁኔታነትም አስቀምጧል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው ከሀገር ውስጥ መገናኛ ብዙኃን ጋር ባካሄዱት ቃለ መጠይቅ ቡድኑ የሰላም ፍላጎት እንዳለው በተደጋጋሚ ሲናገር እንደሚሰማ ጠቅሰው ሆኖም ሊከተል የሚችል ማናቸውም እርምጃ ዝግጁ ነው ብለዋል። በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ባሰራጩት መልእክት ስለ ሰላም ድርድር በሚወራበት በዚህ ወቅት የአዲስ አበባ ባለስልጣናት ከሳምንታት በፊት የታቀደን የተባበሩት መንግስታት ልዩ መልእክተኞች ትግራይ ጉብኝት ከልክለዋል ሲሉ ኮንነዋል። ከሁለቱም ወገኖች ከሚሰነዘሩት የሚመለከቱ በኢትዮጵያ መንግስትና በህወሓት መካከል ይደረጋል ተብሎ የሚታሰበው የሰላም ድርድር ያለ እንቅፋት ይሳካ ይሆን በሚልም ይጠይቃሉ ባለሙያዎች። በደቡብ ክልል ተፎካካሪ ፓርቲን የመረጡ የቁጮ ማህበረሰብ አባላት መገለል እየደረሰባቸው ነው ተባለ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ተፎካካሪ ፓርቲዎችን መርጣችኋል ተብለው አካባቢው ማህበረሰብ አባላት ከእርሻ፣ ከንግድ፣ ከትምህርትና ከመንግስት ስራ በይፋ ተሰናብተዋል። መገለልም እየደረሰባቸው ነው ሲሉ የቁጮ ምርጫ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት አስታውቋል። የቁጮ ምርጫ ክልል ፖለቲካ ፓርቲዎች የጋራ ምክር ቤት ዛሬ በሰጠው ጋዜጣዊ መግለጫ በመቶ የሚቆጠሩ ተፎካካሪ ፓርቲዎችን የመረጡና አባል የሆኑ ሰዎች በመንግስት መታሰራቸውንም ገልጸዋል። በእስር ላይ የሚገኙ ተፎካካሪ ፖለቲካ ፓርቲ አባላት በፖሊስ ድብደባ እየተፈጸመባቸው መሆኑንም ምክር ቤቱ ጠቁሟል። የተፎካካሪ ፓርቲ አባላት ተገደው የብልጽግና ፓርቲ አባል እንዲሆኑ ጥይት ተደግኖባቸዋልም። የብልጽግና ፓርቲ አባል ፎርም እንዲሞሉ መገደዳቸውንም ምክር ቤቱ በመግለጫውም አብራርተዋል። በቁጮ ምርጫ ክልል ለሕዝብ ተወካዮች ምክር ቤት ተወዳድረው አሸናፊ ሆኖ ማህበረሰቡን የወከሉ ሰዎች ከወከላቸው ማህበረሰብ ጋር እንዳይወያዩ በፖሊስ ታግተውና ማስፈራሪያ ደርሶባቸው ተመልሰዋል ተብሏል። በመንግስት ላይ አቤቱታ ያቀረቡት ፓርቲዎች የቁጮ ህዝብ ዲሞክራሲያዊ ፓርቲ ቆህዴፓ፣ ኢትዮጵያ ህዝብ ለማህበራዊ ፍትህ ኢዜማና የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ናቸው ሲል አዲስ ማለዳ መረጃውን አስነብበዋል። ኢትዮጵያ የምታዘጋጀው የመጀመሪያው የበይነ መረብ አስተዳደር ጉባኤ ሐምሌ 28 ቀን 2014 እንደሚካሄድ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ሐምሌ 28 ቀን 2014 በአዲስ አበባ የሚካሄደውን ጉባኤን አስመልክቶ የኢኖቬሽን ቴክኖሎጂ ሚኒስቴር ዴኤታ በለጠ ሞላ መግለጫም ሰጥተዋል። በመግለጫቸው ኢትዮጵያ የምታዘጋጀው የመጀመሪያው የበይነ መረብ አስተዳደር ጉባኤ በአካልና በኦንላይን ጥምረት እንደሚካሄድም ጠቁመው ይህም የ17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ አካል መሆኑን አመላክተዋል። ጉባኤው በይነመረብ ኢኮኖሚያዊና ማህበራዊ ጥቅሞች ተመጣጣኝና ትርጉም ያለው የበይነ መረብ ተደራሽነት፣ የበይነ መረብ እንደ መሰረታዊ መብት በሚሉ ጉዳዮች ላይ እንደሚወያይም አብራርተዋል። በይነ መረብ ከጥቅሙ ባሻገር ከመረጃ መረብ ወንጀሎችን፣ ከጥላቻ ንግግሮች፣ የሐሰትና የተዛቡ ዜናዎች ስርጭት አኳያ የተለያዩ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና አሉታዊ ጎኖች እንዳሉት መግለጫውን ከሚኒስትር ያገኘነው መረጃም ያመላክታል። ጉባኤው ኢትዮጵያ በቀጣይ ዓመት ለምታስተናግደው 17ኛ ዓለም አቀፍ የበይነ መረብ አስተዳደር ጉባኤ መሰረት የሚጥል መሆኑንም ተገልጿል። የቀጣዩ ዓመት ጉባኤ ኢትዮጵያ ገጽታ ለመገንባት፣ ኢትዮጵያ እየሰራች ያለው ስራ ለዓለም ማሳየት፣ የኢትዮጵያን ብሎም የአፍሪካ ተሰሚነት ለማሳደግ፣ የኢትዮጵያ ዓለም አቀፍ ተቋማት ጋር ትስስር ለመፍጠር እንዲሁም ለውጭ ምንዛሬ ግኝት ትልቅ አስተዋጽኦ አለው ብለዋል ዶክተር በለጠ በመግለጫቸው። አፍሪካ በታዳሽ ኃይል አማራጮች ላይ ይበልጥ እንድትሰራ የናሚቢያው ፕሬዚዳንት አሳሰቡ።
ዓለም አቀፉ የአየር ንብረት ለውጥ ቀውስ አፍሪካን ከታዳሽ ኃይል አረንጓዴ የኃይል አማራጮችን የመጠቀም ጉዳይ ሊያሳስባት እንደሚገባም የናሚቢያው ፕሬዚዳንት ሀጌ ጂንጎብ ገልጠዋል። ፕሬዚዳንቱ ጂንጎብ ይህን ያሉት ሁለተኛው አፍሪካ የታዳሽ ኃይል ኢኒሼቲቭ በጉዳዩ ላይ ለመምከር በጠራው ፎረም ላይ ባደረጉት ንግግር ነው። ፕሬዚዳንቱ የሃይድሮጂን፣ የነፋስ፣ የፀሐይና ሌሎች የታዳሽ ኃይል ምንጮችን ለመጠቀም የሚያስችሉ ቴክኖሎጂዎችን እውን ለማድረግ በአፍሪካ የኃይል አስተዳደር ፖሊሲና ቁጥጥር ማሻሻያዎችን መተግበር ወሳኝ እንደሆነም ተናግረዋል። በተጨማሪም የአፍሪካ ሀገራት ለታዳሽ ኃይል አማራጭ ጥያቄ በህብረት እንዲቆሙና ለችግሮቻቸውም አፍሪካዊ መፍትሄ እንዲፈልጉም ጠይቀዋል። ናሚቢያም በዝቅተኛ የውጭ የታዳሽ ኃይል ልማት ለማሳካት በትኩረት እየሰራች መሆኗን ፕሬዚዳንቱ የጠቆሙ ሲሆን የሃይድሮጂን ማምረቻ ማዕከል በማቋቋም በአፍሪካ ዘርፈ ቀዳሚ ለመሆን ማቀዷን ነው የጠቆሙት። አፍሪካ ከተባበረች በዓለም አቀፍ የኃይል አቅርቦት ገበያ ላይ ቀዳሚ የመሆን ዕድል እንዳላትም ማስገንዘባቸውን የሲጂቲኤን ዘገባ ያመላክታል። የአውሮፓ ህብረት አባል ሀገራት የጋዝ ፍጆታቸውን ለመቀነስ ተስማሙ። የአውሮፓ ህብረት አባል ሀገራት የኢነርጂ ሚኒስትር ትናንትና በብራሰልስ ባካሄዱት ስብሰባ ላይ የጋዝ ፍጆታቸውን በ15% ለመቀነስ ነው የተስማሙት። ስምምነቱ የጋዝ ፍጆታውን ቅነሳውን የግድ የሚያደርጉ ልዩ ሁኔታዎችን ግምት ውስጥ ያስገባ እንደሆነም ተገልጿል። የቅነሳ ድንጋጌ ሊነሳ የሚችለው የህብረቱን የአባል ሀገራት መሪዎች ባሳተፈው ምክር ቤት ከጸደቀ በኋላ ብቻ መሆኑ ነው የጠቆመው። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮን ደር ሌየን በሰጡት ጋዜጣዊ መግለጫ የጋዝ ፍላጎት ለመቀነስ ሁሉንም አግባብነት ያላቸው ሀገራዊ ጉዳዮችን ከግምት ውስጥ ማስገባት ይኖርብናልም ብለዋል። የህብረቱ ሚኒስትሮች እነዚህ ውሳኔ ላይ የደረሱት የሩሲያው ጋዝ አቅራቢ ድርጅት የኖርድ ስትሪም 1 የጋዝ መስመር ላይ ያለውን የጋዝ አቅርቦት ወደ 20% እንደሚቀንስ መግለጹን ተከትሎም ነው። ከዚህ በተጨማሪ ጋዝፕሮም ሁለተኛው የሲመንስ የጋዝ መስመር ስራ እንደሚያስቆም ሰሞኑን አስታውቋል። የአቅርቦት ቅነሳው ሀገራዊ ደህንነት ግንዛቤ ውስጥ በማስገባት የተወሰደ እርምጃ እንደሆነና ጥገና ለማድረግ በሚል ምክንያት የጋዝፕሮም የጋዝ መስመር መቋረጡ በህብረቱ አባል ሀገራት ዘንድ ሌላ ትርምስም አስከትሏል። ሩሲያ በግልጽ መተማመን እንዲጎድል፣ ዋጋ እንዲጨምርና የአውሮፓ ህብረት አንድነት ለማዳከም እየሰራች መሆኗን አንስተዋል። የአውሮፓ የኃይል ኮሚሽነር ካድሪ ሲምሰን ይህ የሩሲያ አሰራር ሊለወጥ እንደማይችል ገልጸው የጋዝ አቅርቦቱ በማንኛውም ጊዜ ሊቋረጥ እንደሚችል እናውቃለን ሲሉ መናገራቸውን አርቲና ሲጂቲኤን ዘገባውን አስነብበዋል። በመጨረሻም ሩሲያ በግዝፈቱ ሁለተኛ የሆነውን የዩክሬን የኃይል ጣቢያም ተቆጣጠረች። የሩሲያ በዩክሬን በግዝፈቱ ሁለተኛ የሆነው የኃይል ጣቢያ ትላንትና ነው የተቆጣጠረችው። ዩክሬን ጦርነቱ ሲጀመር ከዓለም ትልቅ የሆነው የኒውክሌር ኃይል ጣቢያ መቆጣጠር ችላም ነበር። የሩሲያ ጦር የኃይል ጣቢያውን መቆጣጠሩና በደቡብ ዩክሬን ወደሚገኙ ሶስት ግዛቶች ብዛት ያላቸውን የሩሲያ ወታደሮች መላካቸውን የዩክሬን ፕሬዝዳንት አማካሪ መናገራቸውን ሮይተርስ ዘግበዋል። ሩሲያ ይህን ያደረገችው ዩክሬን በሩሲያ የተያዙ ቦታዎች እንደምታስለቅቅ እየገለጸች ባለችበት ወቅት ነውም ተብሏል። በ3ቱ ሳምንታት ውስጥ ለሩሲያ ትልቅ ድል ነው በተባለው ጥቃት በሩሲያ የሚደገፉ ኃይሎች በሶቪየት ጊዜ የተቋቋመውና በከሰል የሚሰራውን ሱቪልኬሬስ የኃይል ጣቢያን ተቆጣጥረዋልም ተብሏል። ሩሲያ ከፍተኛ ቁጥር ያለው ጦር ወደ ሚሊቶፒል፣ ዛፖሪዢያና ኬርሶን መላኳ ከማጥቃት ወደ መከላከል መሸጋገሯን ያሳያል ብሏል ዘገባው። ዩክሬን ጦርነቱ እንደተጀመረ አካባቢ በሩሲያ የተያዘውን የኬርሶን ግዛት ለማስመለስ እንደምትንቀሳቀስ ግልጽ አድርጋ ነበር። በደቡብ የሚገኘው የዩክሬን ጦር 66 የጠላት ወታደሮች መግደሉን አስታውቋል። ሩሲያ ማይድሎክቪ የምትባለውን የዩክሬን ከተማ በሮኬትም ደብድባለች። ሮይተርስ ሁለቱ አካላት የሚቀርቡበትን ሪፖርት ማረጋገጥ እንዳልቻለም ገልጿል። ሩሲያ የኔቶ ጦር ወደ ቀድሞ የሶቪየት ሀገራት መስፋፋት ለደህንነቷ እንደሚያሰጋት በመግለጽ ነበረ ዩክሬን ላይ ልዩ ወታደራዊ ዘመቻ ያወጀችው። ከዚህ በተጨማሪም ዩክሬንን ጥቃት ማስፈታትና የናዚን አስተሳሰብ ማጥፋት የዘመቻው ዓላማ መሆኑን ሩሲያ መግለጿንም ይታወሳል። በሩሲያ እርምጃ የተቆጡት ምዕራባውያን ሩሲያን ያዳክማል ያሉትን ሁሉ ማዕቀብ ሩሲያ ላይም ጥለዋል። የዶንባስ ግዛትን ነጻ የማውጣት የወሰነችው ሩሲያ አሁንም በደቡብና ምስራቃዊ ዩክሬን ጦርነት እያካሄደችም ትገኛለች ሲል አልአይን መረጃውን አስነብበዋል። ክቡራትና ክቡራን ይህ በአዳዲስ መረጃዎቻችን እኚህ ልመሱ ነበረ። ሰላም አለይኩም ወረህመቱላሂ ወበረካቱ።